ቲቶ ምዕራፍ 2ን ከቁጥር 11 ጀምሮ ያለውን በጌታ በኢየሱስ ስም እንመለከታለን። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል። ዛሬ የምናየው አስደናቂው የእግዚአብሔር ጸጋ በሚል ነው። የተገለጠ የእግዚአብሔር ጸጋ። Christmas ን ስናስብ ወይም ደግሞ ይሄ የኢየሱስን መወለድ ስናስብ ሁል ጊዜ ማሰብ ያለብን ጸጋው የሚለው ነው። ምክንያቱም ሕግ በሙሴ ተሰጥቷል። ጸጋን ግን ተሞልቶና ጸጋ ሆኖ ደግሞ ማን መጣ ይላል? ጌታችን ኢየሱስ ክርስቶስ ደግሞ ጸጋ ተሞልቶ ጸጋን ይዞ በጸጋ ሙላት ሆኖ ወደኛ እንደመጣ የእግዚአብሔር ቃል ይነግረናል። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ የማሳያችሁ የጸጋው ብርታት የሚለውን በአጭሩ እንመለከታለን። ጸጋ ማለት በአጭሩ ነፃ ስጦታ ማለት ነው። ከእግዚአብሔር ፍቅርና ርኅራኄ የተነሳ ቅጣት ለሚገባው ሰው፣ ሞት ለሚገባው ሰው፣ ፍርድ ለሚገባው ለሰው ልጅ እግዚአብሔር በፍርድ ምትክ ነፃ ስጦታ ሰጥቶ ሽልማት ነው የሰጠን። እኛ ፍርድ ሲገባን፣ ሞት ሲገባን፣ እግዚአብሔር ግን ልጁን ኢየሱስን በመላክ ለእኛ ምን አደረገልን? ስጦታ ነው የሰጠን። ፍርድ እኮ ነበር የሚጠበቅብን፣ ነገር ግን ስጦታ ተሰጥቶን መዳን ሆነልን። ያም በኢየሱስ ነው ማለት ነው። ስለዚህ ጸጋ የሚለው በመጽሐፍ ቅዱሳችን 131 ጊዜ ተጠቅሷል። ጸጋ የሚለው ቃል ለቅማችሁ ብታወጡት 131 ጊዜ ምን ያህል በጣም አስፈላጊ ቃል እንደሆነ ትኩረት ልንሰጠው እንደሚገባ የእግዚአብሔር ቃል ይነግረናል። ስለዚህ ጸጋ የሚለው እንግዲህ እንዲህ ጎልቶ ከታየ ሁል ጊዜ በየዕለቱ ጸጋን ማሰብ አለብን። ጸጋ እንግዲህ የሚለው ቃል እንደ ክፍሉ እንደ አገባቡ ቢለይም በዚህ ቦታ ላይ ግን ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ የተባለው ልጁ ኢየሱስ ክርስቶስ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ጸጋ ተገልጧል። መቼ? የዛሬ 2000 ዓመት። ያ ጸጋ ማን ነው? ኢየሱስ ይባላል። ክብር ለጌታ ይሁን። እግዚአብሔር የገለጠው ጸጋ ኢየሱስ ነው የሚባለው። ይሄ ተሰውሮ ነበር፣ ተገለጠ የሚለው ተደብቆ የነበረ ነገር ወደ እይታ መውጣት ማለት ነው። ተሰውሮ ነበረ፣ ሲጠበቅ የነበረ ነበረ። አባቶች ሲጠብቁ ነበረ። መቼ ይወለዳል? መቼ ይገለጣል? የእግዚአብሔር ጸጋ መቼ ነው ከሕግ ነፃ የምንወጣው? መቼ ነው ከዚህ ባርነት ነፃ የምንወጣው ብሎ ትውልድ ሁሉ በናፍቆት ይጠብቅ ነበረ፣ ግን አልተሳካም። ዘመኑ ሲደርስ ግን ከሴት በተወለደው ልጁ እግዚአብሔር በኢየሱስ በኩል ጸጋውን ገለጠልን። ክብር ለሱ ይሆን። ስለዚህ ዛሬ ደስተኞች ሆነን የምናከብረው ጸጋ ስለተገለጠልን ነው። ያም ጸጋ የናዝሬቱ ኢየሱስ ነው። በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 9 ላይ ሲናገር ምን ይላል? እነሆ ዓይን ያላየችው ጆሮም ያልሰማው በሰው ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተነገረ እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነው ተሰውሮ የነበረው አሁን እግዚአብሔር በመንፈሱ በኩል ገለጠው ይላል። ክብር ለጌታ ይሁን። ዓይን ያላየው ጆሮ ያልሰማው፣ ምንም እኮ ኢየሱስ እኮ በሚገርም ሁኔታ ጆሮ ያልሰማው ዓይን ያላየው ነቢያቶች በጉጉት ይጠብቁት የነበረ የዛሬ 2000 ዓመት ትንሽ ልጅ ሆኖ በከብቶች በረት ጸጋ ተገለጠ። ለመጀመሪያ ደግሞ ለማን ነው? ለእረኞች፣ በጣም ለምስኪኖች፣ ለደካሞች ተገልጦ ታያቸው። ጸጋው ለምን ተገለጠ የሚለው እዚህ ቦታ መልስ ይሰጠናል። ጸጋው ለምን ተገለጠ ሲል ሊያድነን ይላል። ሰዎችን ሁሉ የሚያድን ይላል። ጸጋው የመጣው ሊፈርድብን አይደለም። ጸጋው የመጣው የሆነ ነገር ስራ ሰርቶ ለመሄድ ሳይሆን ጸጋው የመጣው ሰዎችን ሁሉ የሚያድን ሳልቬሽን መዳን ሊሰጠን ነው የመጣው። እኛ አልዳንም ነበር ወይ ስንል አዎ፣ በአዳም ኃጢአት ምክንያት ሁላችን ሞተን ነበር። የዘላለም ፍርድ እኛ ላይ ነበረብን። ስለዚህ ከዚህ ሞት ደግሞ ሙሴ ሊያድነን አልቻለም፣ አብርሃም ሊያድነን አልቻለም፣ እነ ዳዊት ሊያድኑን አልቻሉም፣ ነቢያቶች ሊያድኑን አልቻሉም። ስለዚህ እግዚአብሔር አንድያ ልጁን ላከውና ጸጋ መጥቶ ሰዎችን አዳነን። ክብር ለእግዚአብሔር ይሁን። ስለዚህ ጸጋ እንግዲህ የመጣው እኛን ከሞት ከኃጢአት ከዘላለም ሲኦል ሊያተርፈን ጸጋ መጣ። ስለዚህ ጸጋ ለሰው ሁሉ የተገለጠ ነው። ደግሞ ጸጋ ለሆነ ብሔር፣ ለሆነ ጎሳ፣ ለነጮች፣ ለጥቁሮች የሚባል ሳይሆን ሰዎችን ሁሉ በቃ ለሕዝብ ሁሉ የሆነ ነው። ስለዚህ ነው እኛም ዛሬ ከነገድ ከቋንቋ ድነን እዚህ የመጣ ነው። ሰዎችን ሁሉ የሚያድን ነው የተገለጠው ጸጋ። ክብር ለእግዚአብሔር ይሆን። ስለዚህ እግዚአብሔር እናመሰግናለን። ያም ደግሞ በእምነት ስንቀበለው ሰው ይድናል። ለሰው ሁሉ ቢገለጥም ሰው ሁሉ ግን አይድንም።
የሚድነው ምንድን ነው? ሲያምን ነው። ኤፌሶን ምዕራፍ 2 ላይ እንዲህ ይላል። ምን ይላል? ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ እንጂ ከሰው አይደለም ይላል። ይሄ ጸጋ እንግዲህ የሚያድነው ሰው ሲያምን ነው። ለዓለም ሁሉ ኢየሱስ ቢገለጥም ዓለም ሁሉ ድኗል ማለት አይደለም። ተገልጧል። ያንን የተገለጠውን ብርሃን ግን ሰው ሲቀበለውና ሲያምነው እነሆ ጸጋው በእምነት ያድናል ማለት ነው። እኔና እናንተን እግዚአብሔር ረድቶን ጌታን በእምነት እንድንቀበል እግዚአብሔር ረድቶን ዛሬ ድነናል። ክብር ለእግዚአብሔር ይሁን። እግዚአብሔር ክብሩን ይውሰደው። ሃሌሉያ አሜን። ሌላው የምንመለከተው እንግዲህ ጸጋው ምን ያደርገናል ማለት ነው? እግዚአብሔርን እንድንመስል ያደርገናል። ለዚህ አሜን ትላላችሁ። ክብር ለእግዚአብሔር ይሁን። የእግዚአብሔር ጸጋ ትልቁ ስራው ምንድነው? ማዳን ነው። የእግዚአብሔር ስራ ካዳነን በኋላ ደግሞ እንደፈለጋችሁ የሚለን ሳይሆን ጸጋው ደግሞ እኛን እያስተማረ ምንና ምን እንዳንሆን በጽድቅ እንድንኖር እግዚአብሔርን በመፍራት እንድንኖር እያደረገ ለክብሩ የሚያቆመን ጸጋ ነው። ክብር ለእግዚአብሔር ይሁን። ስለዚህ ጸጋው አድኖን ብቻ አልተወንም፣ እግዚአብሔርን እንድንመስል ኢየሱስን እንድንመስል እያገዘን አለ። ክብር ለዚህ ጸጋ ይሁን። እስቲ ለጸጋው ጭብጨባና እልልታ እናቀርብለታለን። ላዳነን ጌታ ሃሌሉያ፣ ኢየሱስን እንድንመስል ላደረገን ለዚህ ጸጋ ክብር ይሁንለት። የመጨረሻው ደግሞ ይህንን ታላቅ ኢየሱስ የምናገለግልበት ቅናት ነው ውስጣችን የሚጨምርልን። እንደዚህ ይላል፣ መልካሙን ለማድረግ የሚቀናውን ገንዘቡ የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል ይላል። አያችሁ፣ ይሄ ጸጋ የተገለጠው ጸጋ አዳነን፣ ኢየሱስን እንድንመስል አድርጎን፣ ከዛ ደግሞ ለእግዚአብሔር ለማገልገል ቅናት ውስጣችን ጨመረልን። እግዚአብሔርን ለማገልገል መንግስቱን እንድንሰራ ያደረገን የእግዚአብሔር ጸጋ ነው። ክብር ለሱ ይሁን። ኤፌሶን 2:9 ላይ መልካሙን ስራ እንድንሰራ በክርስቶስ ምን አለን? ተፈጠርን ይላል። እግዚአብሔር ይመስገን። ስለዚህ ሰው ጌታን ማገልገል የሚችለው ኢየሱስን ሲቀበል ነው። ይሄ የገናውን ስጦታ ሲቀበልና ሲድን ክርስቶስን ይመስላል። ከዛ ደግሞ ማገልገል ይችላል። ስለዚህ እኔና እናንተ ዛሬ አገልጋዮች ነን። ለዚህ ዕድል ያበቃን ኢየሱስ ነው። እግዚአብሔርን ማገልገል privilege ነው። እግዚአብሔርን ማገልገል ክብር ነው። ለዚህ ደግሞ ያበቃን ማን ነው? የናዝሬቱ ኢየሱስ ነው። ይሄ የተገለጸው ጸጋ ነው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ክብር ለሱ ይሁንለት። ለዚህ ጸጋ ከፍ ያለ ጭብጨባና እልልታ ሰጥተን እንጨርሳለን። ሃሌሉያ! ክብር ለሱ ይሁን፣ ክብር ለሱ ይሁን፣ ክብር ለሱ ይሁን።
ያሻገረኝ በድል ያወጣኝ ሰባራውን ድልድይ ገጥሞ ያሳለፈኝ የረዳኝ እግዚአብሔር ነው። ከማንም ቀድሞ ለእኔ የደረሰው ሁሉም በሚችል አምላክ ጥላ ሆነኝ በጠላቶቼ ፊት በዘይቱ ቀባኝ፣ በማጽናናቱ ዛሬ ደስ አሰኘኝ። የጠላቴ ሞት በዓይኖቼ አሳየኝ። ያሻገረኝ በድል ያወጣኝ ሰባራውን ድልድይ ገጥሞ ያሳለፈኝ የረዳኝ እግዚአብሔር ነው። ከማንም ቀድሞ ለእኔ የደረሰ። እንግዲህ በቃ ትካዜ ወድቋል፣ ሁሉም በሚችል አምላክ ላይ አርፏል። በጌታዬ አሁን ወጥቼ ገባለሁ፣ የሰራልኝንም ታሪክ አወራለሁ። የሻገረኝ በድል ያወጣኝ ሰባራውን ድልድይ ገጥሞ ያሳለፈኝ የረዳኝ እግዚአብሔር ነው። ከማንም ቀድሞ ለእኔ ደረሰው። ያሻገረኝ በድል ያወጣኝ ሰባራውን ድልድይ ገጥሞ ያሳለፈኝ የረዳኝ እግዚአብሔር ነው። ከማንም ቀድሞ ለኔ።
እገባለሁ፣ የሰራልኝንም ታሪክ አወራለሁ። ያሻገረኝ በድል ያወጣኝ ሰባራውን ድልድይ ገጥሞ ያሳለፈኝ የረዳኝ እግዚአብሔር ነው። ከማንም ቀድሞ ለእኔ ደረሰው። ያሻገረኝ በድል ያወጣኝ ሰባራውን ድልድይ ገጥሞ ያሳለፈኝ የረዳኝ እግዚአብሔር ነው። ከማንም ቀድሞ ለእኔ ደረሰ። ያሻገረኝ ከድል ያወጣኝ ተራራውን ድልድይ ገጥሞ ያሳለፈኝ የረዳኝ እግዚአብሔር ነው። ከማንም ቀድሞ ለእኔ ደረሰ።
ለጌታችን የጌታ ልደት በሰላም አደረሳችሁ። ይሰማል አይደል? እሺ። ርዕሱ የገና ስጦታ ይላል። በሚያምር ወረቀት ስጦታ ጠቅልሎ ለሌላ እንደሰጠ እርሱም ተቀብሎ ወይም ሽብርቅ ምስል የመረጠውን ካርድ እያሰበ ሲያድል ለወዳጅ ለዘመድ ዕለቱን አስታኮ ለፍቅሩ መግለጫ ለአብሮነቱ ምርጫ መልካም ጤንነትን ምኞቱን ለመግለጽ ጥሩ ጉድኝትን ገንብቶ ለመቅረጽ ሁሉም ይለዋወጣል ስጦታ በየአይነቱ ለገና በዓል ቀን አስቦ በዕለቱ። ለእኔ ግን የገባኝ እውነተኛው መታሰቢያ አብዝቶ የሚልቅ ከካርድ ከስጦታ ለዘመናት በነቢያት በትንቢት የተነገረው እጅግ የከበረ መንፈስን የሚያድስ ሕይወትን አለምልሞ አክብሮ የሚያወድስ ሞትን በሕይወት የሚለውጥ አርጅቶ የማያረጅ የማይጥል ከደጅ ደስታን የሚዘራ ጨለማን የሚገፍ ተስፋን አሸብርቆ ሐዘንን የሚቀርፍ በዘበት ተረስቶ የማይቀር ተንቆ ይልቁን የሚኖር ለዘላለም ደምቆ ይህንን ስጦታ በፍቅር ታቅፎ ወደ እኔ በመምጣት ከሩቅ አገር አልፎ ይህ ድንቅ ወዳጄ ቤቴ በመገኘት አልፎ ገብቶ ደጁን እርሱን ነው የሰጠኝ ያን አንድያ ልጁን። እርሱም ኢየሱስ ነው የዓለም መድኃኒት፣ ዛሬም ያስመልጣል ከዘላለም ሞት። ተባረኩ።
ዓይኖቼ ማዳንህን ተመልክተዋል ይላል። ሀሳባችን ከሀሳቡ ሰማይ ምድር መራቁ፣ የእግዚአብሔር ልጅ ኢየሱስ በበረት መወለዱ፣ መላእክት ለእረኞች መልካም ዜና አበሰሩ፣ አዳኝ በበረት ተወልዷል እያሉ። በመላእክት የታጀበ አዲስ ዜና ተሰማ። ለጠቢባን ተገልጦ በኮከብ ወደ ልጁ መራ። የእግዚአብሔር ልጅ ኢየሱስ ተወልዷል ጌታ። ነቢያት የተናገሩት ትንቢት ተፈጸመ የዛለት። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች። መልአኩ ለማርያም ተገልጦ ስሙንም ኢየሱስ ትይዋለሽ፣ የጌታዬ አገልጋይ ነኝ አለችው። የጸነሰችው በመንፈስ ትውልድን የሚፈውስ ከኃጢአት ነፃ የሚያወጣ ትውልዳችንን የሚፈውስ ከዚህ ዓለም ኃጢአት የሰላም አምላክ የዓለም መድኃኒት። ሀሳባችን ከሀሳቡ ሰማይና ምድር አልገባንም ነበር። የእግዚአብሔር ቸርነት ምሕረትና ፍቅር አዳኝ ኢየሱስ ተወለደን እንደኔ በበረት ምቾት በሌለበት እንስሶች በሚያድሩበት አቤት ትሕትና ዝቅ ማለት መጣልኝ ጌታ በብዙ ምሕረት። በጨለማ ያለው ብርሃን አይቻለሁ፣ ሰላሜን አግኝቼ በሱ እርፍ ብያለሁ። ራሱን ገለጠልኝ በበረት ተወልዶ በማያልቀው ፍቅር ሊጎበኘኝ ወዶ። የዘላለም አምላክ አምላኬ ነው እሱ፣ ክብርና ምስጋና ይገባዋል እሱ። ሀሳቡ ከሀሳቤ ሰማይና ምድር አልገባኝም ነበር የእግዚአብሔር ቸርነት ምሕረትና ፍቅር። እረ ምን ላምጣለት ውለታው አለብኝ እኔን ሊያድን ብሎ በረት ተወልዶልኝ። ብዘምር ባመልከው ውለታው ብዙ ነው፣ ብሰግድለት ከፍ ከፍ ባደርገው ስለሚገባው ነው። ቅዱስ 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 ብለው እግዚአብሔር ቅዱስ ነው። አምላኬ ቅዱስ ነው። የጌቶቹ ጌታ ኢየሱስ ጌታ ነው። የጌቶቹ ጌታ ኢየሱስ ጌታ ነው። Thank you። አሁን ደግሞ አንድ ዝማሬ አቀርባለሁ። ስለ ድል መዝሙር ነው እና እዘምረዋለሁ። ጊዜው ነውና ውጪ ዘምሪ፣ ጊዜው ነውና ውጪ ዘምሪ፣ ማልቀስ ማንባቱን ትተሽ ምስጋናን አምጪ፣ ማልቀስ ማንባቱን ትተሽ ምስጋናን አምጪ። ጊዜው ነውና ውጪ ዘምሪ፣ ጊዜው ነውና ውጪ ዘምሪ፣ ማልቀስ ማንባቱን ትተሽ ምስጋናን አምጪ። የደስታን ዘይት ለቀባኝ አምላክ ሁለንተናዬ ይንበርከክለት። የደስታን ዘይት ለቀባኝ አምላክ ሁለንተናዬ ይንበርከክለት። ልውጣ ልዘምር ላመስግነው መርጦኛልና፣ የደስታን ዘይት ለቀባኝ ኢየሱስ ምስጋና። ልውጣ ልዘምር ላመስግነው ወዶኛልና፣ የደስታን ዘይት ለቀባኝ ኢየሱስ ምስጋና። የደስታን ዘይት ለቀባኝ አምላክ ሁለንተናዬ ይንበርከክለት። የደስታን ዘይት ለቀባኝ አምላክ ሁለንተናዬ ይንበርከክለት። ዘመኑ የኔ ነው የኔ ደርሷል የዜማ ቅኔ። ዘመኑ የኔ ነው የኔ ደርሷል የዜማ ቅኔ። ዘመኑ የኔ ነው የኔ ደርሷል የዜማ ቅኔ። ዘምሪ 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 ይለኛል፣ ዝለይ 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 ይለኛል። ዘምሪ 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 ይለኛል፣ ዝለይ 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 ይለኛል። እሰዋለው ምስጋና ኢየሱስ አምላክ ነውና፣ እሰዋለው ምስጋና ኢየሱስ ጌታ ነውና፣ አዜማለው ምስጋና። ያልሆነልኝ ምናለና፣ ያልሆነልኝ ምናለና፣ ያልሆነልኝ ምናለና፣ ያልሆነልኝ ምናለና፣ ያልሆነልኝ ምናለና። ዘመኑ የኔ ነው የኔ ደርሷል የዜማ ቅኔ። ዘመኑ የኔ ነው የኔ ደርሷል የዜማ ቅኔ። ዘመኑ የኔ ነው የኔ ደርሷል የዜማ ቅኔ። እሰዋለው ምስጋና ኢየሱስ ጌታ ነውና፣ እሰዋለው ምስጋና ኢየሱስ አምላክ ነውና፣ እሰዋለው ምስጋና ኢየሱስ አባት ነውና፣ እሰዋለው ምስጋና። ያልሆነልኝ ምናለና፣ ያልሆነልኝ ምናለና፣ ያልሆነልኝ ምናለና፣ ያልሆነልኝ ምናለና፣ ያልሆነልኝ ምናለና፣ ያልሆነልኝ ምናለና፣ ያልሆነልኝ ምናለና። እግዚአብሔር ይባርካችሁ። የዚህን ዓመት victory ይስጣችሁ፣ ያስወርሳችሁ። Be blessed።
አሁን ደግሞ የጥያቄና መልስ ጊዜ ይኖረናል።
እሺ፣ ሁላችሁንም እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ማለት ፈልጋለሁ። መጀመሪያ ወደ ጥያቄ ከመሄዳችን በፊት ከተወዳዳሪዎች ጋር እንተዋወቃለን። ስማችሁ ማስተዋወቅ።
ወይዘሮ ወይንሸት ከዚህ ከኤልስቦሮ።
Okay.
ተመስገን ከዚሁ።
ቲሙ እባላለሁ። ትዕማር እባላለሁ ከፖርትላንድ።
መብራት ከቢቨርተን።
Thank you። እንግዲህ ሁላችሁም ትመጣላችሁ፣ ዝነኛ፣ ታዋቂ፣ ሀብታም ትሆናላችሁ የሚለው አባባል እዚህ ጋር አይሰራም። ሁላችሁም ትሞክራላችሁ። እናንተ መመለስ ያልቻላችሁን ጥያቄ ለተመልካች እንጠይቃለን። መሲሁ በቤተልሔም እንደሚወለድ የተናገረው የብሉይ ኪዳን ነቢይ ማን ነው? በሚያሳዝን መልኩ አልተመለሰም ይህ ጥያቄ። ሚኪያስ። እሺ፣ መብራት። በኢየሱስ የዘር ሐረግ ውስጥ የተጠቀሱት አምስት ሴቶች ዘርዝሪ።
ሩት፣ ማርያም፣ ናኦሚ። ይሄንን ነው።
አራት። ጥያቄው አምስቱን ነው የሚለው። ትዕማር፣ ረአብ፣ ሩት፣ ቤርሳቤጥ፣ ማርያም። ከመለሰችው ላይ ሁለቱን መልሳለች። እሺ፣ ሁለቱን ስለመለሰች 200 ሰጥተናታል። ኢየሱስ በምድር ላይ በሚኖርበት ጊዜ የተጠራባቸውን ስድስት ስሞች ጥቀሺ። ወይንሸት፣ እግዚአብሔር ታማኝ ያልሆነችውን እስራኤልን እንደሚቤዣትና ለእሷ ያለውን ትልቅ ፍቅር እንዲረዱ ብሎ ጋለሞታ የሆነች ሴት እንዲያገባና ከሄደች በኋላ እንዲቤዣት የታዘዘው ነቢይ ማን ነው? 500 plus